ሰላም እንዴት ናችሁ? የእይታዬ ቤተሰቦች ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬም እንደተለመደው ወሳኝ የቴክኖሎጂ መረጃ ይዤላችሁ ተመልሻለሁ። በዛሬው ቪዲዮ ከርዕሱ እንደተመለከታችሁት ለዋይፋይ ተጠቃሚዎች እጅግ በጣም ወሳኝ መረጃ ይዤላችሁ መጥቻለሁ። ያልገባችሁ ነገር ካለ ወይም ደግሞ በቀጣይ እንዳቀርብላችሁ የምትፈልጉት ነገር ካለ comment ላይ ጻፉልኝ። እንደ ዛሬው አይነት ጠቃሚ የቴክኖሎጂ መረጃዎችን ለማግኘት ቻናሉን subscribe ማድረግ አትርሱ። እንዲሁም ደግሞ ቪዲዮን like አድርጋችሁ ብትጀምሩት ደስ ይለኛል። ጊዜ ሳናባክን በቀጥታ ወደ ዛሬው መረጃ እንግባ። እሺ፣ ወደ መጀመሪያው መረጃ ስንገባ ምንም አይነት application download ማድረግ አይጠበቅብንም። ስልካችን ላይ ያለ የትኛውንም browser መጠቀም ትችላላችሁ። ደስ ያላችሁን browser ትከፍታላችሁ። እኔ ለምሳሌ Google Chrome ን ከፍቻለሁ። እናንተ Opera ካላችሁ Opera፣ Firefox፣ Chrome የተመቻችሁን browser መክፈት ትችላላችሁ። ከዛም የፈለጋችሁትን ከከፈታችሁ በኋላ ከላይ አድራሻ መጻፊያ ጋር ወይንም URL የምንጽፍበት ቦታ ላይ click ታደርጉና ወደ router ኣችሁ admin panel ትገባላችሁ። እንዴት ነው ወደ admin panel ኣችሁ የምትገቡት? እዚህ ጋር የምትጽፉት ኮድ አለ ወይንም IP address አለ፣ 192.168.1.1 ብላችሁ ጽፋላችሁ። Screen ኑ ጎን ላይ ጽፌላችኋለሁ። ወይም ደግሞ በዚህ ካልሰራላችሁ 192.168.0.1 ብላችሁ ትገባላችሁ። ይኸው እዚህ ጋር go አልኩት። በነገራችን ላይ በዚህ ቪዲዮ ላይ የማሳያችሁ በሁሉም router ኦች፣ አብዛኛውን ሰው በሚጠቀማቸው ሁሉም router ኦች ነግራችኋለሁ። በ D-Link፣ በ ZTE፣ በ TP-Link፣ በ Commnet፣ በ Legend፣ በ Huawei በሁሉም ስለምነግራችሁ በደንብ ተከታተሉ። ከዛም ወደ admin panel ኣችን ስንገባ እዚህ ጋር password እና username አስገባ ይላችኋል። Username እና password ታስገባላችሁ። By default admin admin ነው የሚሆነው። Admin admin ብላችሁ ታስገባላችሁ። ከዛም login የሚል አለ። Login የሚለውን ትጫናላችሁ። እንደ የ router ኣችሁ interface ኡ ሊለያይ ይችላል። እሱ ችግር የለውም። በመቀጠል እንደምታዩት ወደ router ኣችን admin panel ውስጥ መግባት ችለናል። እሺ፣ የዚህ ዘዴ ጥቅም ምንድን ነው የሚለው ልንገራችሁ። ዋይፋይ ስናስገባ ወይም ኢንተርኔት ስናስገባ ከቴሌ የሚሰጠን ቁጥር አለ ወይም ደግሞ ወረቀት አለ መጀመሪያ ላይ የሚሰጠን ማለት ነው። እዛ ወረቀት ላይ የሚጻፍ unique የሆነ ቁጥር አለ እና ደግሞ ሌሎች IP address ኦች የተለያዩ ነገሮች አሉ። እነሱን የሚሰጡን ነገሮች መጀመሪያ ጊዜ ዋይፋይ ስናስገባ ቴሌዎች መጥተው configure አድርገውልን ይሄዳሉ። ነገር ግን ይህ ወረቀት ቢጠፋብንና ከዛም ደግሞ router ኣችን እንደ አጋጣሚ ሆኖ reset ቢሆንብን፣ በተለያየ ምክንያት በራሱ ጊዜም ሊሆን ይችላል reset ሊያደርግ ይችላል። Reset ቢሆንብን ዋይፋያችን ተቋረጠብን ማለት ነው። So እሱን እንዴት ነው መከላከል የምንችለውና መልሰን በአንድ click ብቻ configure ማድረግ የምንችለው የሚለውን ለማሳየት በጣም ጠቃሚ ነው። So እዚህ ጋር maintenance የሚለው ውስጥ ትገባላችሁ። Huawei router ለምትጠቀሙ ነው። ለሌሎች router ኦች ደግሞ ነግራችኋለሁ። Maintenance የሚለው ውስጥ ትገባላችሁ። ከዛም device የሚል አለ። Cursor ዋ ጋር እንደምትመለከቱት device የሚለውን አንዴ click እናደርጋለን። በመቀጠል የሚመጣላችሁ እዚህ ጋር ከላይ እንደምታዩት reset configuration file የሚል አለ። እዚህ ጋር configuration file የሚለውን አንዴ click ታደርጋላችሁ። በመቀጠል እዚህ ጋር እንደምታዩት download configuration file የሚል አለ። ታዩታላችሁ አይደለም? Download የሚለውን ትነኩታላችሁ። በነገራችን ላይ በኮምፒውተር መጠቀም ትችላላችሁ። ደስ ባላችሁ device ይህንን ነገር መጠቀም ትችላላችሁ። እንደምታዩት download አድርጎ ጨርሶልኛል። Download configuration file ብሎ ጨርሷል ማለት ነው። ከዚህም በኋላ router ኤ እንዳጋጣሚ ሆኖ reset ቢሆንብኝ ወይም ደግሞ ከቴሌ ያመጣሁት ቁጥር ቢጠፋብኝ ምንድን ነው የማደርገው? እዚህ ጋር በቀላሉ choose file የሚለውን ትጫናላችሁ። ከዛም download ያደረጋችሁትን እዚህ ጋር መልሳችሁ ታስገቡለታላችሁ ማለት ነው። ይኸው ለምሳሌ አሁን download ያደረግኩት አለ እዚህ ጋር download configuration file የሚለው ማለት ነው። እሱን አንዴ click ማድረግ እችላለሁ። ከዛም ካስገባሁት በኋላ እዚህ ጋር upload configuration file የሚለውን በመጫን ብቻ configure ማድረግ ቻልኩ ማለት ነው። እያንዳንዱን የ router ኤን setting በ backup መያዝ ቻልኩ። እናንተም download አድርጋችሁ backup ኣችሁን ለሆነ ጊዜ ብትይዙት መልካም ነው። Router ኣችሁ D-Link ከሆነ ደግሞ ይህንን ለማድረግ maintenance የሚለው ውስጥ ትገባላችሁ። Backup setting የሚለው ውስጥ ገብታችሁ save የሚለውን መጫን ነው። ለ ZTE ከሆነ ደግሞ administration የሚለው ውስጥ ትገባላችሁ። ከዛም system management ውስጥ ትገባላችሁ። በመቀጠል user configuration management የሚለው ትገቡና backup configuration የሚለውን በመንካት download ማድረግ ትችላላችሁ። TP-Link ከሆነ router ኣችሁ ደግሞ maintenance ትገባላችሁ። ከዛም firmware የሚለው ውስጥ ትገባላችሁ። ከዛም ROM file፣ ከዛም OK የሚለውን በመንካት download ታደርጉታላችሁ። Legend ወይም ደግሞ Commnet ካላችሁ ደግሞ maintenance ውስጥ ትገባላችሁ። ከዛም side bar ኡ ጋር backup and restore የሚል አለ። እሱን ነክታችሁ save የሚለውን በመጫን download አድርጋችሁ backup መያዝ ትችላላችሁ። ይህ ለመጥፎ ጊዜ ይጠቅማችኋል። የዛሬው መረጃ እንደሚጠቅማችሁ ተስፋ አድርጋለሁ። በቀጣይ በአሪፍ ቪዲዮ እስከምንገናኝ እወዳችኋለሁ። Bye bye። ቻው።